አበይት መረጃዎች፦ ኢትዮ ቴሌኮም በ2017 በጀት ዓመት 162 ቢሊዮን ብር ገቢ ማግኘቱን አስታወቀ። ከውጭ ከራዳር የጠፋው የሩሲያ አውሮፕላን ተከስክሶ ተገኘ። እነዚህንና ቀሪ ሌሎች መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። በትላንትናው ዕለት በጣለው ከባድ ዝናብ ምክንያት በተከሰተው ጎርፍ አደጋ አንዳንዶች ያልተገባ አስተያየት ሰጥተዋል ሲል የከተማ አስተዳደሩ ወቀሰ። በትላንትናው ዕለት የተከሰተው ጎርፉ ወቅቱን ጠብቆ በጣለው ከባድ ዝናብ ምክንያት በወንዝ ዳርቻ ልማት ግንባታ ላይ በነበረው ጊዮን ሆቴል ተብሎ በሚጠራው አካባቢ በመሙላቱና የተሰራለትን ጊዜያዊ ግድብ ጥሶ በመውጣቱ ሆኖ ሳለ አንዳንድ ግለሰቦች ግን ወቅቱን ያላገናዘበ ከእውነት የራቀ አስተያየት ሲሰጡት እንደነበር የአዲስ አበባ ኮሚኒኬሽን ቢሮ ገልጿል። ይሁን እንጂ መላው ሕብረተሰባችን እንደሚረዳው አዲስ አበባ የነበራትን አስቸጋሪ የፍሳሽ ማስወገጃ ስርዓት እንደ አዲስ በመገንባት የተሰራውን ስራ ወደ ጎን በመተው አንዳንዶች ያልተገባ ስያሜ ሰጥተውታል ነው የተባለው። መላው ሕብረተሰብ እና የከተማችን ነዋሪ ወቅቱንና እንዲሁም አዲስ አበባ አሁንም በበርካታ ግንባታዎች ላይ መሆኗን ከግምት ውስጥ በማስገባት ምንጩ ካልታወቀ የተዛባ መረጃ ራሱን በመጠበቅ ትክክለኛውንና ሚዛናዊ የሆነውን መረጃ እንዲመረምር እንዲሁም የኢትዮጵያ ሜትሮሎጂ ኢንስቲትዩት ወቅቱን በማስመልከት የሚሰጣቸውን ማሳሰቢያዎች ከግምት ውስጥ በማስገባት ህብረተሰቡ ራሱን ከጎርፍ አደጋ እንዲጠብቅ ሲል ቢሮ አሳስቧል። በመጨረሻም ህብረተሰባችን እየጣለ ያለውን ዝናብና ወቅቱን እንዲሁም በከተማዋ እየተሰራ ያለውን ግንባታ ከግምት ውስጥ በማስገባት ጎርፍ የመከላከል ስራው አጠናክሮ እንዲቀጥልና ከተማው በሚያደርገው የመከላከያ ስራ ተባባሪነቱን አጠናክሮ እንዲቀጥል እንጠይቃለንም ብሏል። አይኤምኤፍ ጳጉሜ ወርን ከወራቶች መካከል አስወግዱ አለ። አይኤምኤፍ ኢትዮጵያን የጳጉሜን ወር እንድታስወግድ ምክረ ሀሳብ ማቅረቡ ተሰምቷል። 13ኛውን ወር ጳጉሜን ሙሉ በሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ አሳስቧል። አንድ የአይኤምኤፍ ባለስልጣን በዓመት ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ አቅም የለውም ብሏል። የአይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜ ወርን በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበት ከባህል ጋር የተቆራኘች ናት በማለት ተናግሯል። የሽንት ቤት ፍሳሽን በመልቀቅ አካባቢውን የበከለው ግለሰብ 300 ሺህ ብር መቀጣቱ ተገለጸ። የአዲስ አበባ ደንብ ማስከበር ባለስልጣን በቂርቆስ ክፍለ ከተማ ወረዳ 03 ልዩ ቦታው ጎርጎርዮስ አካባቢ የሚገኘው ክላሲክ ኮንሰልቲንግ ኢንጂነርስ ኃላፊነቱ የተረጋገጠ የግል ማህበር የሽንት ቤት ፍሳሽ በመልቀቅ አካባቢውን የበከለ ግለሰብ 300 ሺህ ብር መቀጣቱን ገልጿል። ባለስልጣን ድርጊቱን መረጃ በመስጠት ብክለት መከላከል እንዲቻል የጠቆሙትን የህብረተሰብ ክፍሎች እያመሰገነ በቀጣይ ህብረተሰቡ በተለይም የተቋም ባለቤቶች ከዚህ አይነት አስነዋሪ ድርጊት እንዲቆጠቡም አሳስቧል። ኢትዮ ቴሌኮም በ2017 በጀት ዓመት 162 ቢሊዮን ብር ገቢ ማግኘቱን አስታወቀ። ኢትዮ ቴሌኮም በ2017 በጀት ዓመት ዲጂታል ኢትዮጵያ እውን ለማድረግ የተለያዩ አዳዲስ ስራዎችን አገልግሎት ላይ መዋላቸውን ጠቁሟል። የኤሌክትሪክ ተሽከርካሪዎች ቻርጅ ለማድረግ በኢትዮ ቴሌኮም የተገነቡ ሁለት መሰረተ ልማቶችን በመጠቀም 73,000 ተሽከርካሪዎች የአገልግሎቱ ተጠቃሚ መሆኑ እንዲችሉ ተደርጓል። በበጀት ዓመቱ 365 ምርትና አገልግሎቶች ለደንበኞች ቀርበዋል። ከዚህ ውስጥም 134 የሚሆኑት አዳዲስ ሲሆኑ 157 የሚሆኑ ማሻሻያ የተደረገላቸው መሆናቸው ተሰምቷል። በአጠቃላይ በአሁን ሰዓት 86.1 ሚሊዮን ዲቫይሶች ከኢትዮ ቴሌኮም ጋር እየተገናኙ መሆናቸውም ነው የተነገረው። በበጀት ዓመቱ የደንበኞች ቁጥር 83.2 ሚሊዮን ደርሷል። ከባለፈው በጀት ዓመት አንጻር በ6.2% ማደግ የቻለበት መሆኑም ተጠቁሟል። በሌላ በኩል የኢትዮ ቴሌኮም አጠቃላይ ደንበኞች ቁጥር 54.84 ሚሊዮን መድረሱና የ4.93 ትሪሊዮን ብር ዝውውር ተፈጽሟል። ኢትዮ ቴሌኮም በበጀት ዓመቱ 162 ቢሊዮን ብር ገቢ ማግኘቱንና የእቅዱን 99% ማሳካት የቻለበት ዓመት መሆኑን ወይዘሪት ፍሬ ህይወት ታምሩ መግለጻቸው ተሰምቷል። የገቢ ምንጮች የድምፅ፣ የኢንተርኔት፣ የቴሌብር፣ የመሰረተ ልማት፣ የዲቫይስ፣ የኢንተርፕራይዝ፣ የዓለም አቀፍ ጥሪና ከሌሎች አገልግሎቶች እየተገኘ መሆኑም ነው የተነገረው። የተወደዳችሁ የምቹ ሚዲያ ተመልካቾች፣ እስካሁን ወደ እናንተ ሲደርሱ የነበሩት የሀገር ውስጥ መረጃዎቻችን ነበሩ። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። ከራዳር የጠፋው የሩሲያ አውሮፕላን ተከስክሶ ተገኘ። በሩሲያ ሩቅ ምስራቅ በአሙር ክልል ከቻይና ድንበር አቅራቢያ ከቲንዳ ከተማ በረራ ላይ ያለ ከራዳር የጠፋው የአንጋራ አየር መንገድ አንቶኖቭ 24 የተባለው አውሮፕላን ተቃጥሎ መገኘቱ ተገልጿል። AN 24 የተባለው አውሮፕላን ከሩሲያ ቻይና ድንበር ላይ ከምትገኘው ብላግኖቬንች ከተማ ተነስቶ ወደ ቲንዳ ከተማ ሲያመራ ከነበረበት መዳረሻ ጥቂት ኪሎ ሜትሮች ሲቀረው ከራዳር ጠፍቶ ነበር ተብሏል። የአየር ትራፊክ ተቆጣጣሪዎች ከአውሮፕላኑ ጋር ያላቸውን ግንኙነት በማጣታቸው ሄሊኮፕተሮችንና የድንገተኛ ምላሽ ቡድኖችን እያሳተፈ ሰፊ የፍለጋ ዘመቻ እንዲጀመር አድርጓል ነው የተባለው። አውሮፕላኑ አምስት ህጻናትን ጨምሮ 43 ተሳፋሪዎችና ስድስት የበረራ ሰራተኞችን ጭኖም ነበር። ከ100 በላይ የሰብአዊ እርዳታ ድርጅቶች እስራኤልን አወገዙ። እስራኤል በጋዛ እያካሄደችው ያለችው በጅምላ የማስራብ ዘመቻ ከ100 በላይ ዓለም አቀፍ የሰብአዊ እርዳታ ድርጅቶችን አውግዘዋል። ድርጅቶቹ መንግስታት አፋጣኝ እርምጃ እንዲወስዱም ጥሪ አቅርበዋል። ሴቭ ዘ ችልድረን፣ ኦክስፋም እና ሜዲሲንስ ሳን ፍሮንታየር። ሴቭ ዘ ችልድረን፣ ኦክስፋም እና ሜዲሲንስ ሳን ፍሮንታየር የእስራኤልን ድርጊት ካወገዙ ዓለም አቀፍ የሰብአዊ እርዳታ ድርጅቶች መካከል ይገኙበታል። እንደ ጋዛ የጤና ሚኒስቴር መረጃ መሰረት ባለፉት 24 ሰዓታት እንኳ ከ10 በላይ ፍልስጤማውያን በረሃብ ሞተዋል። እስራኤል ካለፈው የፈረንጆቹ መጋቢት ወር አንስቶ ምንም አይነት የሰብአዊ እርዳታ ድጋፍ ወደ ጋዛ እንዳይገባ በመከልከል በርካታ ጥፋቶችን እያደረሱ ይገኛሉም ተብሏል። ዓመታዊው የሮቦት የእግር ኳስ ውድድር ተካሄደ። ሮቦካፕ በመባል የሚታወቀውና አነስተኛ መጠን ያላቸው ሰው መሰል ሮቦቶችን የሚያሳትፈው የእግር ኳስ ግጥሚያ የዘንድሮ ውድድር ከሐምሌ 17 እስከ 21 በብራዚሏ ሳልቫዶር ከተማ ተካሂዷል። ጅማሮን በአውሮፓውያኑ 1997 ያደረገውና ዘንድሮ ለ28ኛ ጊዜ የተካሄደው ውድድሩ ከ37 ሀገራት የተውጣጡ 250 ቡድኖችን አሳትፏል። እንደ አዘጋጆቹ ገለጻ የውድድሩ ዓላማ በ2050 የሰው ልጅ የፊፋ የዓለም ዋንጫ አሸናፊዎችን በፍትሐዊ ግጥሚያ ማሸነፍ የሚችሉ ሰው መሰል ሮቦቶችን እውን ማድረግ ነው። በውድድሩ የሚሳተፉ ሮቦቶች በ artificial intelligence ቴክኖሎጂ በመታገዝ የርቀት መቆጣጠሪያ ጣልቃ ገብነት ሳይኖር ራሳቸውን ችለው ግጥሚያውን እንዳደረጉ ቢቢሲ ዘግቧል። በተለያዩ ምድቦች ተከፍሎ በተደረገው የዘንድሮ ውድድር ከጀርመንና ቻይና የመጡ ተወዳዳሪዎች አሸናፊነት መጠናቀቁም ታውቋል። ውድድሩ 150 ሺህ የሚደርሱ ተመልካቾች እንደተከታተሉት የተዘገበ ሲሆን የቀጥታ ስርጭት ሽፋንም አግኝቷል። የዓለም ጤና ድርጅት የቺኩንጉንያ ቫይረስ በፍጥነት እየተዛመተ ነው ሲል አስጠነቀቀ። በዓለም ላይ ከ20 ዓመት በፊት ተከስቶ የነበረውና በወባ ትንኝ ዝርያ የሚከሰተው የቺኩንጉንያ ቫይረስ በህንድ ውቅያኖስ አካባቢ በሚገኙ ሀገራት ዳግም ተቀስቅሶ እየተስፋፋ ነው ብሏል። በ119 ሀገራት የሚኖሩ 5.6 ቢሊዮን ሰዎች የቫይረሱ ስጋት ውስጥ መሆናቸውም ተገልጿል። በላሪዩኒየን ደሴት ከሚገኘው ሕዝብ አንድ ሶስተኛው በቫይረሱ ተይዟል ያለው የዓለም ጤና ድርጅት ቫይረሱ በአሁን ጊዜ ወደ ማዳጋስካር፣ ኬንያና ሶማሊያ ተስፋፍቷል ብሏል። በሽታው ወደ አውሮፓ ተስፋፍቶ 800 ሰዎች በፈረንሳይ በቫይረሱ ተይዘዋል ሲልም በጣሊያንም የተያዙ ሰዎች ተገኝተዋል። ቫይረሱ ምንም አይነት ሕክምና የሌለው ሲሆን የሚተላለፈው በወባ ትንኝ ዝርያ እንደሆነ ሲገለጽ እንደ ድካም፣ ትኩሳትና የራስ ምታት ያሉ ምልክቶችም አሉ ተብሏል። የዓለም ጤና ድርጅት ሰዎች ራሳቸውን በልብስ በመሸፈንና እንደ አጎበር ባሉ ነገሮች በመጠቀም እንዲጠበቁም መክሯል። በ2005 በተከሰተው ወረርሽኝ ወቅት በሚሊዮኖች በበሽታው ሲያዙ በመቶዎች የሚቆጠሩ ሰዎች ሕይወታቸውን አጥተዋል። ቫይረሱ ከዚህ በፊት በኢትዮጵያ በ2008 ዓመተ ምህረት ተከስቶ የነበረ ሲሆን ከተከሰተባቸው አካባቢዎች አንዱ ኢትዮጵያ ከኬንያ ጋር በምትዋሰንበት ዶሎ አዶ አካባቢ ሲሆን በድሬዳዋም በተመሳሳይ ተከስቶ ነበር። በቫይረሱ ዙሪያ በቅርብ በተደረገ ጥናት ኢትዮጵያ ለቫይረሱ ተጋላጭነት እድሏ 24% መሆኑን ይጠቁማል። በዚህም ቫይረሱ የህብረተሰብ ጤና ስጋት መሆኑን ያሳያል ነው የተባለው።
በመጨረሻም የሶማሊያ መንግስትና የፑንትላንድ ውዝግብ እንደቀጠለ ነው። የሶማሊያ ራስ ገዝ አስተዳደር የፑንትላንድ ጸጥታ አስከባሪዎች ወታደራዊ ቁሳቁሶችን ጭና ወደ ሞቃዲሾ ስትቀዝፍ የነበረችበት አንዲት መርከብ በመያዛቸው የግዛቲቱና የሞቃዲሾ ባለስልጣናት ውዝግብ ውስጥ ከቷል። ዘገቦች እንደጠቆሙት የፑንትላንድ ጸጥታ አስከባሪዎች ባለፈው ሳምንት የያዟት መርከብ የጫነችው ወታደራዊ ቁሳቁስ ሞቃዲሾ ለሰፈረው የቱርክ ጦር ኃይል የተላከ ነበር። ቱርክሶም ተብሎ የሚጠራው የሞቃዲሾ የቱርክ ጦር ሰፈር ከቱርክ ከግዛት ውጪ የሚገኝ ትልቅ የቱርክ ጦር ሰፈር ነው። የፑንትላንድ ጸጥታ አስከባሪዎች መርከቢቱን የያዙት ባርዴራ በተባለው አካባቢ መቆየት ከሚገባት ጊዜ በላይ ሳታስፈቅድ ቆይታለች በሚል ነው። የሶማሊያ መንግስት ትላንት ባወጣው መግለጫ ግን የፑንትላንድ ባለስልጣናት መርከቢቱን በአስቸኳይና ያለምንም ቅድመ ሁኔታ እንዲለቁ አስጠንቅቋል። በመግለጫው መሰረት መርከቧ ከህጋዊ ወታደራዊ ቁሳቁስና ከነጋዴዎች ሸቀጦች በስተቀር የጫነችው ሌላ ነገር የለም። የነዳጅ ዘይት ሀብት እንዳላት የሚነገርላት ፑንትላንድ ከሞቃዲሾ ማዕከላዊ አስተዳደር ያፈነገጠ የራስ ገዝ አስተዳደር የመሰረተችው እንደ ግሪጎሪያኑ አቆጣጠር በ1998 ዓ.ም ነበር። ሰዓቱ የያዝናቸው መረጃዎቻችንን አበቃን። ሰናይ ምሽት ተመኘን።